ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ገንዘብና ፍቅር። ሰውን ለማፍቀር ያልቻሉ ሰዎች የሚያፈቅሩት ገንዘብን ነው። ምክንያቱም ገንዘብ ነገሮችን የራስ የማድረጊያ መንገድ ነው። ገንዘብ ለነገሮች ወይም ለቁሶች ያላችሁ ፍቅር ነው። ገንዘብ ሞትን ለማራቅ የምትጠቀሙበት መከላከያችሁ ነው። ሕይወትን ለመቆጣጠር የምትሞክሩበት መሳሪያችሁ ነው። ማፍቀር ሲሳንህ ገንዘብ ትሰበስባለህ፣ ታከማቻለህ። ሰውን ማፍቀር ትፈራለህ። ስለዚህም ከብር ወይም ከዶላር ፍቅር ይይዝሃል። ንፉግ ሰው አይተህ አታውቅም? ገንዘብ ሲያይ ከዓይኖቹ የሚንጸባረቀውን ብርሃን ልብ ብለሃል? ልክ ቆንጆ ሴት እንዳየ ያህል እኮ ነው ዓይኖቹ ቦግ ቦግ ብለው የሚታዩት። ብሮቹን ፍቅረኛውን ያገኘ ያህል ይዳስሳቸዋል። ገንዘብ አምላኩ ጣዖቱ ሆኗል። በእርግጥ ገንዘብ ኃይል ነው። በገንዘብህ ብዙ ነገሮችን መግዛትና የራስህ ማድረግ ትችላለህ። ነገር ግን ፍቅርን ለመግዛት አያስችልህም። ወሲብ መሸመት አያዳግትህም ይሆናል። ወሲብን የሸቀጥ ዕቃ ልታደርገው ትችላለህ። ፍቅርን የሸቀጥ ዕቃ ልታደርገው አትችልም። ምቾት ሊሰጡህ የሚችሉ አካላዊ ፍላጎቶችህን ልታሟላበት ትችላለህ። ነገር ግን ጸሎትን መግዛት አትችልም። አምላክህ ጋር ባለህ ገንዘብ ልትገናኝ አትችልም። ስለሆነም ገንዘብ ሊገዛ የሚችለው ነገር ሁሉ ተራና የተለመደ ነው። ሃይማኖትን ሊገዛ አይችልም። ሃይማኖት ከቁሶች ባሻገር በዓይን የማይታይ ጥልቅና ረቂቅ የሆነ ነገር ነው። በገንዘብ ብቻ ሊገዙ የሚችሉን ነገሮች ብቻ የምታውቅ ከሆነ ሕይወትህ ባዶ ሆኖ ይቀራል። የምታውቀው የሚሸጡ ነገሮችን ብቻ ከሆነ ሕይወትህ እርባና ቢስና ከንቱ ሆኖ ይቀራል። ግንኙነትህ ከሸቀጥ ዕቃዎች ብቻ ይሆንና ይቀራል። በገንዘብ ከማይገዙ ነገር ፍቅር፣ መልካምነት ጋር መጎዳኘትህን ታቆማለህ። ገንዘብን የሕይወት የመጨረሻ ግብ አታድርገው። የዚህች ዓለም ማለቂያ የሌለው ሀብት የሚገኘው ከፍቅርና ከፈጣሪ ብቻ ነው። ገንዘብን ተጠቀምበት፣ በራሱ መልካም ነገር ነው። ነገር ግን ፍቅርን ከገንዘብ ለማግኘት አትሞክር። ምክንያቱም ፍቅር የውስጣችሁ ህልውና ነው። ፈጣሪን ከገንዘብ ዘንድ አትፈልገው። እርሱ ከዓለማትም በላይ የላቀና ያለፈ ነው። ለአንተ ፍቅር ብቻ ነው ነፃነትን ሊያቀዳጅህ የሚችለው። ፍቅርን ደግሞ ነፃነትን የሚያጎናጽፍህ ለማፍቀር ዝግጁ ስትሆን ብቻ ነው። ካፈቀርክና አንተም በምላሹ መፈቀርን ካገኘህ ፍቅር ዘውድህ ይሆናል። የገዛ ራስህም ንጉሠ ነገሥት ያደርግሃል። በአንተ ላይ ፍቅር ካልሰፈረብህ፣ ፍቅር በውስጥህ ካላበበ እንደምን የተዋብክ ትሆናለህ? አስቀያሚ እንጂ ዝግ የሆነ ነገር ትሆናለህ። ስስታም ሰዎች ፈሪ ናቸው። ምክንያቱም ሁሉም ብሩን የሚጋራቸው መስሎ ስለሚታያቸው ከሰዎች ጋር መቀራረብን አይፈልጉም። ቁሳቁሶችን የሚያፈቅሩ ሰዎች እራሳቸው ቁሳቁሶች ይሆናሉ። ሙት፣ ዝግ፣ በውስጣቸው ምንም የሚነዝር ደስ የሚያሰኝ እርካታ የላቸውም። ልብ ምቶቻቸውን አጥተዋል። የሚኖሩት ኑሮ መካኒካዊ ይሆናል። ፍቅርን እንደ ጦር የሚፈሩት ሰዎች ገንዘብን የተመለከተ ራስ ወዳድ፣ ሁሉም ነገር የኔ ነው ባይነት ስሜት ያድርባችኋል። ገንዘብ መንገድ እንጂ ፍጹም ግብ አይደለም። ገንዘብን የሚያነፈንፉ ሰዎች ግን ግባቸው ገንዘብ ነው። የሚጸልዩትም ጸሎት እንኳን ስለ ገንዘብ ብቻ ነው። ጸሎትም ለእነርሱ ወደ ገንዘብ መዳረሻ መንገድ ነው። እኔ የገንዘብ ተቃዋሚ አይደለሁም። ገንዘብ መልካም መገልገያ ነው። ገንዘብ ካለህ ከድሃው በተሻለ ለራስህ የሚሆን በቂ ጊዜ ይኖርሃል። ስለምትበላውና ስለምትጠጣው ነገር አትጨነቅም። በቤትህ የራስህ የሆነ አነስተኛ የጸሎት ቦታ ይኖርሃል፣ ወይም ደግሞ የአትክልት ስፍራ ይኖርሃል። ገንዘብ ካለህ ሌሎችን ልትረዳ የምትችልበት አቅምም ይኖርሃል። ገንዘብን እንደ ኃጢአትና ሰይጣን የሚቆጥሩ ሃይማኖቶች አሉ። ገንዘብ ላይ ምንም ስህተት የለም። ገንዘብ ፍቅርንና አምላክን እንዲሰጣችሁ መጠበቃችሁ ነው ችግሩ። ችግራችሁ ገንዘብን የምታዩበት ምልከታ ነው። እያንዳንዱ ነገር በእናንተ የህልም መጠን ሳይሆን በገዛ ራሱ አቅም ተጠቀሙበት። በዚህም ጊዜ ጤናማና የተረጋጋ ተፈጥሯዊ ትሆናላችሁ።